ይስጥልኝ ተመልካቾቻችን፣ ለዕለቱ የተመራረጡ ዜና በምልክት ቋንቋዎች እናቀርባለን። ከኛ ጋር አብራችሁን ቆዩ። የጥንታዊት ኢትዮጵያ ጀግኖች አርበኞች ተጋድሎ እና የኢትዮጵያ የተከፈለው ዋጋ ውለታ አርአያነትን በማስከተል ትውልዱ የአንድነትና ለእድገት ስኬት ኃላፊነቱን ሊወጣ ይገባል ሲሉ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ አሳሰቡ። ምክትል ከንቲባዋ የድል ቀንን በማስመልከት በተለያዩ ትምህርት ቤቶችና ሆስፒታሎች ጉብኝት አድርገዋል።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ የድል ቀን በዓልን በማስመልከት በደጃዝማች ራስ ደስታ ዳምጠው ሆስፒታል፣ በአርበኞች አጸደ ሕጻናትና የመጀመሪያ ደረጃ ብሎም በሊሴ ገብረ ማርያም ትምህርት ቤቶች ጉብኝት አድርጓል። ከንቲባዋ በጥንታዊት ኢትዮጵያ ጀግኖች አርበኞች ተጋድሎ የተገኘው ድል ለአፍሪካ የነጻነት ተምሳሌትና ለኢትዮጵያ ደግሞ ትልቅ ኩራት ነው ብሏል። በከተማዋ የሚገኙ አገልግሎት ሰጪ ተቋማት በታዋቂ አርበኞች ስያሜ አግኝተዋል ያሉት ከንቲባዋ ጉብኝቱም ይህንን ይበልጥ ለማስተዋወቅ ይረዳል ብለዋል።
የኢትዮጵያ አርበኞች በተለያየ መንገድ ይዘከራሉ። ለሰሩልን ታላቅ ገድል፣ ለሰሩልን፣ ለሰጡን ትልቅ ስጦታ ሀገራዊ ነጻነት፣ ኢትዮጵያን የአፍሪካ ተምሳሌት አድርገዋት በዚህ ደረጃ እኛ ኮርተን አንገታችንን ቀና አድርገን ዓለም ላይ ስማችን ሲጠራ ደስ የምንሰኝበት ታሪክ የእነሱ ውጤት ነው። ይሄንን በዓመት አንድ ቀን ብቻ ጠብቀን የምናከብረው በዓል እንዳልሆነ በየትምህርት ቤቱ ማስተማር ለትውልድ ይህንን ታሪክ መንገር አስፈላጊነትን የሚያሳየን ነው።
የጥንታዊት ኢትዮጵያ ጀግኖች አርበኞች የከፈሉትን መስዋዕትነትና ኢትዮጵያ ለዚህ ያበቁትን አርአያነት በመከተል ለሀገራችን እድገት ሁሉም ኃላፊነቱን ሊወጣ ይገባል ብለዋል።
ይሄ ዛሬ የምንኮራበትን ታሪክ የሰሩልን የውስጥ ጉዳያችን ለውስጣችን ይደር ብለው፣ ነገር ግን የኢትዮጵያን ነጻነት በአርበኝነት ሄደው አስከብረዋል። ይህንን መማር አለብን። ያኔ አንድ ሆነው የቆሙት ችግር ስለሌለ አይደለም። የሚያከፋፍላቸው ወይም ደግሞ እርስ በርሳቸው የሚያጠራጥራቸው ምንም አጀንዳ ስላልነበር አይደለም። ግን የሚበልጥ ሁሉንም በአንድ ላይ ሊጎዳ የሚችል አደጋ እንደመጣ ስለገባቸው ያንን አደጋ በጋራ እንደ ኢትዮጵያ አንድ ላይ መቆም እንደሚያስፈልግ፣ ለዚህ ደግሞ ከልጆቿ በላይ ማንም እንደሌለ አውቀው እንዲህ አይነት ታሪክ በዛ ዘመን ብዙ ሳይማሩ፣ ዘመናዊ መሳሪያ ሳይኖራቸው ሰርተው አሳይተው ነው።
በኢትዮጵያና በአፍሪካ ሕብረት የፈረንሳይ አምባሳደር ሬሚ ማሪሾ በበኩላቸው ትምህርት ቤቱ በአብዛኛው ኢትዮጵያውያን ተማሪዎችን እያስተማረ መሆኑን ገልጸዋል። ጉብኝቱም በሁለቱ ሀገራት መካከል ያለውን ትብብር ይበልጥ ያጠናክራል ብሏል።
This lycée is a key component of the bilateral relation between France and Ethiopia.
ይህ ትምህርት ቤት በኢትዮጵያና በፈረንሳይ ሀገራት መካከል ያለውን ግንኙነት ለማጠናከር ከፍተኛ ግምት የተሰጠው ነው። ትምህርት ቤቱ ስያሜውን ያገኘው በአርበኛው ገብረ ማርያም ሲሆን በከንቲባዋ መጎብኘቱም ይበልጥ እንዲታወቅ እንደሚያደርገው እምነቴ ነው።
ለኢቲቪ አስተያየታቸውን የሰጡ ተማሪዎችም የጥንታዊት ኢትዮጵያ ጀግኖች አርበኞች ታሪክን ለትውልድ የማስተዋወቅ ስራ ተጠናክሮ መቀጠል አለበት ብለዋል።
በሁሉም ኢትዮጵያውያን ተጋድሎ የተገኘውን ድል ወጣቱ ትውልድ ለሀገራዊ አንድነት ማጠናከሪያ ሊያደርገው እንደሚገባ ይናገራል። ሚያዝያ 27 የድል ቀን ሲታወስና አባቶች ሲዘከሩ ኢትዮጵያውያን የነገ ታሪክ ለመስራት እንደሚያነሳሳቸው ይገለጻል። የዚህ ትውልድ አርበኝነት ኢትዮጵያን በተፈጥሮ ሀብቷ የመጠቀም መብቷን በማረጋገጥ ሀገራዊ አንድነትን የሚያስጠብቁ እንደሚገባ የኢትዮ አሜሪካ ዜጎች ምክር ቤት አባላት ተናገሩ።
ሚያዝያ 27 በኢትዮጵያ ለሁለተኛ ጊዜ ለወራሪ የመጣው የጣሊያን ኃይል የሽንፈት ውርስ ታሪኩን የደገመበት ዕለት ሲሆን እነሆ ያ ቀን 80 ዓመት ሞላው። ከ80 ዓመት በፊት ስለ ሀገር የተፈጸመ የኢትዮጵያውያን ተጋድሎ ለአፍሪካም ጭምር የነጻነት ተምሳሌት የሆነች ሀገርን እንዲያቆዩ አድርጓል።
መስዋዕት ሆነው ይችን ሀገር አቆይተዋታል። እች ሀገር የምትታወቀው ሳትገዛ መኖሯ፣ ለአፍሪካኖች ምሳሌ በመሆኗ፣ ለጥቁር ሕዝብ ምሳሌ በመሆን ይህንን courage ለዓለም አሳይታለች።
አርበኞች፣ ፊታውራሪዎች እርስ በርሳቸው በጎጥ፣ በጎራ ይቆራቆሱ ነበር። የሀገር ጥሪ ሲመጣ፣ ወራሪ ሲመጣ ግን አንድ ሆነው ነው ሀገራቸውን ማስቀጠል የቻሉት። ትውልዱ ይሄ ነው የሚጠበቅበት። ከማንነት ከትንንሽ ማንነቶቻችን በላይ ትልልቅ ማንነቶቻችን ላይ ትኩረት እንዲያደርግ ነው።
የሚያዝያ 27 የድል በዓልን ማክበርና ለሀገር ነጻነት የተጋደሉ አባቶች ሲታወሱ ቀጣዩ ትውልድ የታሪካቸው አስቀጣይ እንዲሆን እድል እንደሚፈጥርለት ይጠቀሳል።
አባቶቻችንን ስናስብ ለአባቶቻችን ለነሱ ብቻ አይደለም፣ ሀገርን ማሰብ ነው። ሀገርን ማስቀደም ነው። ሀገር ከእያንዳንዳችን በላይ አድርገን ማሰብ መቻል አለብን። ለሀገራቸው ዋጋ የከፈሉ አባቶች ትላንትና ዋጋ እንደከፈሉት ዛሬ ዋጋ የሚከፍል ዜጋ ማብቀል አለብን።
Respected የሆነ ዜጋ ልትፈጥር ነው። ለሀገሩ የሚቆረቆር ዜጋ ልትፈጥር ለእነዚህ ሰዎች ክብር ከሰጠ።
በሁሉም ኢትዮጵያውያን ተሳትፎ የተገኙ የድል ታሪኮች የአንድነት ውጤት መሆናቸው ይህ ትውልድም የአንድነት ማጠናከሪያ ሊያደርጋቸው እንደሚገባ ይነገራል።
ዛሬ ጊዜ ያመጣብን የመለያየት አዚም አለ። ያንን ነገር መምታት የምንችለው አባቶቻችን ያለፉበትን ታሪክ ስናይ ነው። ያንን ማሳየት ትልቁ ነገር ነው። በኢትዮጵያ በሀገር ውስጥ የሚኖረው እርስ በርስ ከመለያየት ይልቅ የሚያጋምዱን አንድ ያደረጉን ከነዚህ ከአርበኝነቶቻችን ጭምር ሌሎች በጣም በርካታ ነገሮች ያዛምዱናል፣ ያገናኙናል። እነዚያ የሚያጋምዱን ነገሮች እያጎላን መሄድ ስንችል ሀገር ውስጥ ያለ ነው፣ እንዲሁም ደግሞ በውጭ ያለ ነው የኢትዮጵያዊነትን ስንዘራ international community ው ኢትዮጵያ እውነታችን ይሄ ነው ብሎ ሲጮህ ኢትዮጵያዊነት አይበገሬነታችን በጦርነት ብቻ መሆን የለበትም። በዲፕሎማሲው እንደማንበገር ማሳየት መቻል አለብን።
West ኦቹ በአንድ ላይ ሆነው አሁን የእኛን ሀገር የሚሸርቡት ሽረባ እኔ በጣም ይገርመኛል። ይህ ምንድን ነው? እኛ አይናችንን ገልጠን resource ኣችንን መጠቀም ስንችል፣ አንድነት ሲኖረን ምን ሲኖረን አይፈልጉንም ማለት ነው። ለሌላ ለአፍሪካ ምሳሌ ልንሆን ነው። ይሄ ሁኔታ ምን መጣ መሰለህ? አገርን ማቀፍ ጎረቤትን ማቀፍ ስትጀምር West ኦቹ ምንድን ነው ያላቸው? ምንድን ነው ምርታቸው? መሳሪያ እኮ ነው። መሳሪያ ያለው ሰው ሰላም ይፈልጋል።
ኢትዮጵያውያን ሀገራቸው በተፈጥሮ ሀብቷ የመልማት መብቷን በማስጠበቅ የአባቶችን ታሪክ ሊደግሙ እንደሚገባ፣ የዘመኑ ድልም ልማትና አንድነትን ማስጠበቅ ሊሆን እንደሚገባው ተደጋግሞ ይነገራል።
አባይ መገደቡ ይሄ ትልቅ አርበኝነት ነው። ታሪክ አምጥቶ እኛ ላይ የጣለው አርበኝነት ነው። ያንን አርበኝነት ተጋድሏችንን ማሳየት መቻል አለብን። አባይን ስናስብ እናቶቻችን የሚጨናበሱትን ማድ ቤትና የግብጾችን kitchen ማስተያየት መቻል አለብን።
ያለፉ አባቶች ነጻ ሀገር ለትውልዱ በማስረከብ ይመሰገናሉ። አሁን ያለው ትውልድም የዚሁ ታሪክ አስቀጣይ በመሆን የራሱን መልካም ታሪክ ሊያስቀምጥ ይገባዋል ተብሏል።
የኢፌዴሪ ባህር ኃይል አዲስ አርማና የደንብ ልብስ አስተዋወቀ። መሰረታዊ የባህርተኞች ስልጠና ማዕከል ግንባታ መሰረት ድንጋይም በቢሾፍቱ ከተማ ተቀምጧል።
የኢፌዴሪ ባህር ኃይል የዛሬ 2 ዓመት እንደገና በአዋጅ መቋቋሙ ይታወቃል። ባለፉት 2 ዓመታት ኃይሉን ለማደራጀት የሚያስችሉ ተግባራትን ያከናወነ ሲሆን በዛሬው ዕለትም አዲሱን አርማውንና የደንብ ልብስ አስመርቆ በስራ ላይ እንዲውል አድርጓል። የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ጄኔራል ብርሃኑ ጁላ የባህር ኃይል የመሰረታዊ ባህረኞች ማሰልጠኛ ማዕከል ግንባታን የመሰረት ድንጋይ በቢሾፍቱ ከተማ አስቀምጠዋል። የኢፌዴሪ ባህር ኃይል አዛዥ ሬር አድሚራል ክንዱ ገዙም የሰው ኃይል አደረጃጀት ተግባራት ባለፉት 2 ዓመታት ከተሰሩት መካከል መሆኑን ገልጸዋል።
ከሌሎች ሀገሮች የባህር ኃይሎች አደረጃጀትና ቀደም ሲል ከነበረ የኢትዮጵያ ባህር ኃይል ልምድ በመውሰድ የተሰጠንን ተልዕኮ በአግባቡ መፈጸም የሚያስችለን የተሟላ አደረጃጀት ሰርተን በመከላከያ ጸድቆ ስራ ላይ ውሏል። በጸደቀው አደረጃጀታችን መዋቅር መሰረትን በማድረግ ከባህር ኃይል ኮማንድ ጀምሮ እስከታች ድረስ የሰው ኃይሉ ደረጃ በደረጃ እንዲሟላ እየተደረገ ይገኛል። ከዛ አንጻር የተሰራው ሌላው ትልቁ ስራ በዚህ የበጀት ዓመት ከ200 በላይ አዳዲስ ወጣት ባህረኞችን ከህብረተሰቡ በመመልመል መሰረታዊ ውትድርና ስልጠና እየተከታተሉ የሚገኙ ሲሆን፣ ይህን ስልጠናቸውን በቅርቡ ሲያጠናቅቁ በተከታታይ ወደ ባህር ኃይል ሙያ ስልጠና እንዲገቡ በማድረግ የባህር ኃይል አዲሱ ትውልድ መሰረት እንደሚሆኑ ተስፋ ተጥሎባቸዋል።
የባህር ኃይሉ ከሌሎች ሀገሮች የባህር ኃይሎች ጋር መልካም ግንኙነትን በመመስረት የባህር ግንኙነት ላይ አዎንታዊ ስራ ለመስራትና ብሔራዊ ጥቅሞች ላይ የሚሰነዘርን ጥቃት የመከላከል ተልዕኮ እንዳለው የባህር ኃይሉ አዛዥ ሬር አድሚራል ክንዱ ጠቁመዋል። የባህር ኃይል ለኢትዮጵያ ያስፈልጋታል ያሉት የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ጄኔራል ብርሃኑ ጁላ በቀይ ባህርና ህንድ ውቅያኖስ የሚመጡ ወንጀሎችን ለመመከት ወሳኝ መሆኑን ነው የገለጹት።
በቀይ ባህርና በህንድ ውቅያኖስ አፍንጫ ስር ሆና ባህር ኃይል የሌላት በቀይ ባህርና በህንድ ውቅያኖስ የሚመጣ ዘረፋ፣ የሚመጣ አደጋ፣ የሚመጣ ወከባ፣ የሚመጣ ሁሉ አቀፍ አደጋ ኢትዮጵያን ነው በእጅጉ የሚያጠቃው። ይሄ ቀጠና አደጋ ላይ በወደቀ ጊዜ ይሄ 110 ሚሊዮን ህዝብ አደጋ ላይ ይወድቃል።
አብዛኛው የሀገሪቱ የገቢና ወጪ የንግድ እንቅስቃሴ በውሃ አካላት ላይ በመሆኑና እየተባባሰ የመጣውን የባህር ላይ ውንብድና፣ ህገወጥ ንግድ፣ የጦር መሳሪያ ዝውውርና ሽብርተኝነትን ለመከላከል ከአካባቢው ሀገሮች ጋር በቅንጅት ይሰራል ነው ያሉት ጄኔራሉ። ለባህር ኃይል ግንባታው ድጋፍ ላደረጉ አካላትም ጄኔራል ብርሃኑ ጁላ ምስጋና አቅርበዋል።
በዚህ የባህር ኃይል ግንባታ ላይ ብዙ አገሮች ረድተውናል። በተለይም የፈረንሳይ መንግስትና የፈረንሳይ አታቼ፣ የሩሲያ መንግስትና አታቼ፣ የጣሊያን መንግስትና አታቼ፣ የጅቡቲ መንግስትና አታቼ እና ሌሎችም ስማችሁ ያልተጠቀሳችሁ በዚህ የባህር ኃይል ግንባታ ላይ ከፍተኛ አሻራ ያሳረፋችሁ፣ ታሪክ የሰራችሁ በመከላከያ ሰራዊት ስም ሆኜ በባህር ኃይል ግንባታው ላይ ባደረጋችሁት አስተዋጽኦ ከፍተኛ ምስጋና ማቅረብ እፈልጋለሁ።
የባህር ኃይል ትምህርትና ስልጠና ማዕከል ግንባታን የማስጀመር፣ መሰረታዊ ባህረኞችን ስልጠና የማስጀመር፣ ትጥቅና ወታደራዊ ቁሳቁስ ዝግጅትን የማጠናቀቅ፣ ዘመቻዊ ንድፈ ሀሳቦችን የማዘጋጀትና የጦር ሰፈር በጎረቤት ሀገሮች የባህር ዳርቻ ላይ መገንባት በቀጣይ የባህር ኃይሉ የሚያከናውናቸው ተግባራት ናቸው ተብሏል።
በመጨረሻም መገናኛ ብዙሃንም ሆኑ ባለሙያዎች ከስጋት ነጻ ሆኖ መረጃ የማግኘት መብታቸውን መጠበቅ እንዲቻል ማድረግ እንደሚገባ ተገለጸ። የዓለም የመገናኛ ብዙሃን የነጻነት ቀን መረጃን ለሕዝብ ጥቅም በሚል መሪ ቃል ተከብሯል።
በመገናኛ ብዙኃን ምክር ቤትና በተባበሩት መንግስታት የትምህርት ሳይንስና ባህል ድርጅት ዩኔስኮ እንዲሁም ሌሎች አጋር ተቋማት ትብብር የተዘጋጀው የዓለም የመገናኛ ብዙኃን ነጻነት ቀን መረጃን ለሕዝብ ጥቅም በሚል መሪ ሀሳብ ተከብሯል። ከቅርብ ጊዜ ወዲህ በሀገሪቱ የመገናኛ ብዙኃን ነጻነትን ለማስጠበቅ በተደረጉ ጥረቶች የተወሰኑ መሻሻሎች ቢታዩም አሁንም መረጃ የማግኘት ነጻነቱ የተገደበ በመሆኑ ዜጎች ለሀሰተኛ መረጃ የተጋለጡ መሆናቸውን ተገለጸው።
የሀገራችን መገናኛ ብዙኃን ከጊዜ ወደ ጊዜ እየተሻሻሉ የመጡ ለውጦችን በማጠናከርና ሊሻሻሉ የሚገባቸው ሕጎች፣ አሰራሮችን፣ አመለካከቶች ላይ ለመወያየት ትኩረት እንዲያገኙ ማድረግ አስፈላጊ ጉዳይ ነው። የጋዜጠኞች ደህንነት በማስጠበቅ ሙያቸውን ከፍርሃት ነፃ ሆነው የሚሰሩበት ሁኔታ ላይ ትኩረት እንዲያገኝ ማድረግ ይገባል።
በሀገሪቱ ባለፉት ጥቂት ዓመታት የሀሳብ ነጻነትን ከማስከበር አንጻር አበረታች ለውጦች ቢታዩ አሁንም በሚፈለገው ልክ መገናኛ ብዙኃን የሚያስፈልጋቸውን ነጻነት ላይ ለማድረስ ከተጽዕኖ ተላቀው በራሳቸው እንዲቆሙ ማድረግ እንደሚያስፈልግ ተጠቁሟል።
UNESCO appreciates Ethiopia's efforts.
ኢትዮጵያ የሀሳብ ነጻነትን ለማረጋገጥ እንዲሁም የመገናኛ ብዙኃን ነጻነትን ለማስጠበቅ አበረታች ጥረትን አድርጋለች። ይህንንም በሕግ ማዕቀፍ ለማስደገፍ ያደረገችው ተግባር የሚበረታታና ዩኔስኮም የሚያደንቀው ነው። በዓለም መገናኛ ብዙኃን ነጻነት መለኪያ መሰረትም የታዩት ለውጦች ተስፋ ሰጪ ናቸው። ይህ ግን ብቻውን በቂ ባለመሆኑ ተጨማሪ ስራዎች በቀጣይ ይጠበቃሉ።
ዜጎች በአስተማማኝ መረጃ ላይ ተመስርተው የሀገሪቱን ፖለቲካዊም ሆነ ማህበራዊና ኢኮኖሚያዊ ሁኔታ እንዲረዱ ለማድረግ የመገናኛ ብዙኃን ያላቸው ሚና ከፍተኛ መሆኑን ተገልጿል። በዚህም ተቋማቱንም ሆነ የሚዲያውን ባለሙያዎች ከስጋት ነጻ ለማድረግና መረጃ የማግኘት መብታቸውን እንዲጠበቅ ማድረግ ይገባል የተባለው።
ልዩ ልዩ የመብት ጥያቄዎችና አስቻይ የፕሬስ ነጻነት ከባቢያዊ ሁኔታዎች እንዲፈጠሩ ምላሽ በመስጠት ረገድ በርካታ ተግባራት ተከናውነዋል። በሌላ በኩል ከማህበራዊ ሚዲያዎች መስፋፋት ጋር ተያይዞ ከፍተኛ የመረጃ መዛባት፣ ሐሰተኛ አሳሳች መረጃዎችን በሀገር ውስጥ ሆነ በውጭ በተፈጠሩ ፕላትፎርሞች በመጠቀም ተቋማትን፣ ግለሰቦችን፣ ቡድኖችን እንዲሁም አገራትን ለከፍተኛ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ቀውስ በማስከተል በራሱ በፕሬስ ነጻነት ላይ ጭምር አደጋ እየጋበዘ ይገኛል። ዘርፉን ከእነዚህና መሰል ተግዳሮቶች ማላቀቅ ለነገ የማይባል የሁላችንም ርብርብና ትግል የሚጠይቅ ጉዳይ ነው።
የመገናኛ ብዙኃንን ከኢኮኖሚ ጥገኝነት ማላቀቅ እንዲሁም መረጃ የማግኘት መብታቸውን ማስከበር በሌላ በኩል የመገናኛ ብዙኃን ነጻነትን ለማረጋገጥ ወሳኝ በመሆኑ መንግስትም ሆነ ሌሎች በዚህ ውስጥ የሚገኙ አካላት ይህን የማሳካት ኃላፊነት እንዳለባቸው ተገልጿል።
ጥላቻም wrong information ምናምን ከ private ሚዲያውም ከመንግስት ሚዲያውም ከ commercial ከሁሉም ታገኛለህ ማለት ነው። እና እነዚህ እንትኖች አሉ። ግን የገንዘብ ችግርና የፋይናንስ ችግር ደግሞ በ private ሚዲያው ብቻ ሳይሆን የመንግስት ሚዲያ ራሱም ችግር እያጋጠመው ነው ያለው። ለውጦች አሉ። ግን ደግሞ በአንዳንድ በኩል ስታዩ ደግሞ አሁንም ደግሞ ችግሩ ሙሉ በሙሉ ተፈቷል አንልም።
ትክክለኛና ወቅታዊ መረጃዎችን ቶሎ ቶሎ በመስጠት በ social media ላይ የሚተማመነውን የህብረተሰብ ቁጥር እየቀነሱ መሄድ ነው የሚቻለው። ይሄኛው መረጃ ባፈን ቁጥር፣ በትክክለኛው በ mainstream media የሚተላለፈው መረጃ በታፈነ መጠን ወደ social media መሄዱ አይቀርም። ወደ social media የሚሄደው ደግሞ የተግበሰበሰ መረጃ አብሮ ሊመጣ ይችላል። መንግስት መረጃዎችን ባፈነ መጠን ወደ social media የሚሄደው ህዝብ ቁጥር ወይም ያንን የሚከታተለውና ተጽዕኖ የሚፈጥርበት የህብረተሰብ ክፍል እየጨመረ ነው የሚመጣውና በሩን ክፍት ማድረግ፣ መረጃ በመስጠት የሚጎዳ መንግስት የለም። መረጃ በመከልከል ግን ችግር ላይ የሚወድቅ መንግስት ብዙ ነው።
ለመገናኛ ብዙኃን ነጻነት መረጋገጥ የሚዲያው ተቋማትም ሆነ ባለሙያዎች ድርሻ የላቀ በመሆኑ በዚህ ላይ የበኩላቸውን ሊወጡ እንደሚገባም የተገለጸው።
ለዕለተ ሮብ ሚያዝያ 27 ያዘጋጀናቸው ዜና በምልክት ቋንቋ እነዚህ ነበሩ። ከቀሪ የምልክት ቋንቋ መዝናኛ ፕሮግራም ጋር መልካም ቆይታ። መልካም ቆይታ።